Everyone, ስሜ ዳንኤል እባላለሁ። Former professional ሯጭ ነበርኩኝ። በ USA Track and Field certified የሆንኩኝ የሩጫ አሰልጣኝ ነኝ። በሩጫ የተለያዩ ዓለም አቀፍ ውድድሮችን ሮጫለሁ፣ በአውሮፓ፣ በኤሽያ እንዲሁም በአሜሪካ። እና አሁን ስለሚቀጥለው ውድድር፣ በፖላንድ ለሚካሄደው 1500 ሜትር የሴቶች ውድድር አስተያየቴን ልስጥ። እንደሚታወቀው የ Diamond League ውድድር እየተጠናቀቀ ነው። ሶስት ውድድሮች ብቻ ነው የቀሩት። በፖላንድ ሎዛን እና የመጨረሻው ዙሪክ ላይ የሚደረገው ውድድር ነው። Final ኡ ነው ዙሪክ ላይ የሚካሄደው። በፖላንድ ቅዳሜ ዕለት ይካሄዳል። በተለይ በፖላንድ በ1500 ሜትር በሴቶች ውድድር የሚካሄደው ውድድር በጣም የሚጠበቅ ነው። ኮከብ አትሌቶች የተሞሉበት ውድድር ነው። 1500 ሜትር ፌዝ ኪፕዮጌ፣ ድርቤ ወልተጂ፣ ፍሬሁን ኃይሉ፣ ጉዳፍ ጸጋይ፣ ብርቄ ኃይሎም፣ ኒኪ ሂል፣ ጄሲካ ሆል፣ ሃንተር ቤል በጣም ፈጣን አትሌቶች አሉ። እንዲሁም በዚህ ውድድር ላይ ባለፈው Prefontaine Classic ላይ በተደረገው ውድድር ላይ እዚህ አሜሪካ ውስጥ ዩጂን ላይ አንደኛ ፌዝ ኪፕዮጌ የራሷን ሪከርድ በማሻሻል የዓለም ሪከርድ የሰበረችበት ውድድር ነበረ። በዛ ላይ ፌዝ ኪፕዮጌ አንደኛ ስትወጣ ድርቤ ወልተጂ ሁለተኛ ነበረች፣ ጄሲካ ሆል ሶስተኛ ነበረች። ፌዝ ኪፕዮጌ 3:48 ሮጣ ነው የራሷን ሪከርድ ያሻሻላችው። 3:49 ነበረ፣ ወደ 3:48 አወርደዋለች። 3:49 የሮጠችው 2024 ሞናኮ ላይ ነበረ። አሁን 2025 ላይ 3:48 በመሮጥ የራሷን ሪከርድ ሰብራለች እና ፌዝ ኪፕዮጌ unstoppable ነች። የሚያቆማት የለም። እስካሁን ተሸንፋ አታውቅም። ከዛን ጊዜ ጀምሮ በሳይኮሎጂም ጥሩ አቋም ላይ ነው ያለችው። በሳይኮሎጂም ጥሩ ነች፣ በአቋሟም physically ም ጥሩ ነች እና በጣም ጠንካራ አትሌት ነች። ድርቤ ወልተጂ 3:51 በመሮጥ personal best ያመጣችበት ውድድር ነበረ Prefontaine Classic ላይ። ጄሲካ ሆል 3:52 ነው የሮጠችው እና እነዚህ ሶስቱ አትሌቶች እዚህ ድጋሚ ተገናኝተዋል፣ ይገናኛሉ እና ማን ያሸንፋል? አብዛኛው ሰው እንደሚገመተው ፌዝ ኪፕዮጌ ታሸንፋለች ነው። አይፈረደም፣ ትክክል ነው። ፌዝ ኪፕዮጌ ያላት አቋም ጥርት ያለ ንጹህ አቋም ላይ፣ ጽድት ያለ አቋም ላይ ነው ያለችው። በጣም የሚገርም አቋም ላይ ነው ያለችው እና እሷን ለማሸነፍ ታክቲክ መጠቀም መቻል አለባቸው እነ ድርቤ ወልተጂ ማለት ነው። ምንድነው? ውድድሩን control እንድታደርግ አለመፍቀድ ነው። እራሳቸው ነው control ውድድሩን ማድረግ ያለባቸው እነ ድርቤ ማለት ነው። እና ምንድነው ማድረግ ያለባቸው? ውድድሩን ማፍጠን፣ ውድድሩን ገና እንደተጀመረ ውድድሩን ማፍጠን። ምክንያቱም ውድድሩ ካልፈጠነ፣ እሷ እንድትመራው ከተፈቀደ የመጨረሻ 300 ሜትር ሲቀረው ባለፈው እንዳደረገችው ለሷ ይመቻታል። Finishing speed አላት፣ ለሷ ይመቻታል። ያ speed ኡ slow በሆነ ቁጥር ለሷ ይመቻታል ማለት ነው። ምክንያቱም በራሷ ትተማመናለች፣ finishing speed አላት፣ ምንም ማድረግ አይቻልም። እና ያንን ለማስቀረት፣ ያን finishing speed ዷን ከውስጧ ለማውጣት ወይም ደግሞ minimize ለማድረግ ምንድነው መጠቀም ያለባቸው? ውድድሩን ማክረር እና ማዳከም። ውድድሩን አክርሮ control አድርጎ ያንን ያላትን finishing speed ማስወጣት። ያኔ chance ሊኖር ይችላል እሷን የማሸነፍ ሁኔታ ማለት ነው። እና ውድድሩን በዛ መልኩ መሄድ አለባቸው። ታክቲክ መጠቀም መቻል አለባቸው። እሷን ለማሸነፍ ታክቲክ ነው የሚያስፈልገው። Tactical ነገር ነው መጠቀም ያለባቸው። ውድድሩ እንደውም slow ከሆነ፣ slow ካደረጉት ሌሎቹም ከባድ ናቸው። European ኖቹ like አሜሪካ ራሷ ኒኪ ሂል፣ ጄሲካ ሆል ራሳቸው ውድድሩ ስለሆነ ማለት ለነሱ ተመቻቸው። ምክንያቱም finishing ላይ speed አላቸው እና ያንን ነው እነሱ የ favor የሚያደርጉት፣ slow በሆነላቸው ነው የሚሉት ማለት የሚመኙት slow ቢሆን ነው። ምክንያቱም የነሱ ጥንካሬ strength finishing speed ነው። ውድድሩ ሲከር አይችሉ እና ውድድሩ slow ከሆነ ለሌሎቹም ይጠቀማሉ ማለት ነው። እና ያለው አማራጭ ውድድሩን control አድርጎ ማፍጠን ነው። እና ይህ ውድድር ለቶኪዮ World Championship ም podium ላይ ወይም ደግሞ ሜዳሊያ ማን እንደሚያገኝም የሚያመላክት ነው። እና እዚህ ውድድር ላይ ፌዝ ኪፕዮገን ማሸነፍ ከቻሉ World Championship ላይም ቶኪዮ ላይም ወርቅ የማግኘት አስተማማኝ ሊሆን ይችላል።
ሊገመት ይችላል ማለት ነው። ምክንያቱም እዚህ ጋር ከተሸነፈች እዛ ላይ የማይሆንበት፣ ያንን ታክቲክ ተጠቅሞ የማይሆንበት ምክንያት የለም። ሊሆን ይችላል፣ guess ኡ ነው ማለት ነው። እና ይሄ ውድድር በጣም የሚጠበቅ ተጠባቂ ውድድር ነው። አስተያየታችሁን ስጡ እስቲ፣ ማን ያሸንፋል ትላላችሁ? ቅዳሜ በሚካሄደው ውድድር ላይ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ እና በ World Championship ላይ ለማን ግምት ትሰጣላችሁ? የሴቶች 1500 ሜትርን ማን ያሸንፋል ብላችሁ ትገምታላችሁ? አስተያየታችሁን ስጡ። Subscribe ያላደረጋችሁ subscribe አድርጉ። መልካም ጊዜ ይሆንላችሁ።